አንዳንድ የእኛ ምርቶች ዋጋቸው ሊወርድ ይችላል። ጥራት ላይ ግን ችግር ይሆናል። አንዳንድ ልብሶች ልብስ ስንገዛ ልብስ fade የሚያደርግ ልብስ አለ። ቶሎ አንዴ ስታጥቢ fade የሚያደርግ ልብስ አለ።
ብዙ ሰው በሀገር ውስጥ ስለተመረተ ጥሩ የተመረተ አድርጎ አይወስድም። ዋጋው ስለቀነሰ ብቻ ጥራቱ የቀነሰ አድርጎ ያስባል።
ብዙ ጊዜ እንዲያውም የውጭ ዜጋ እንጂ የሀገራችን ሕዝብ የሀገር ምርቱን የመጠቀም ልምዱ ብዙ የለንም ነበረ። አሁን አሁን የተሻለ ነው።
ወቅቱ የሚጠይቀውን ጥራት፣ ዲዛይንና አይነት ያሟሉ ምርቶችን በማቅረብ ህብረተሰቡ የሀገሩን ምርት እንዲጠቀም የጎላ አስተዋጽኦ እንደሚኖረው ነው የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር የገለጹት።
አሁን ያለው ትውልድ የሚፈልጋቸው ነገሮች አሉ። ጊዜው demand የሚያደርገው ነገር አለ። እኛነታችን ኩራታችን፣ የእኛ ምርቶች ለእኛ ኩራት ናቸው ብለን ብቻ መሄድ ብዙ አያዛልቅም። የሚያዛልቀው ምንድን ነው? እኛም ከዓለም ጋር ተወዳዳሪ መሆን አለብን። የእኛ መለያ ምልክት የሆኑትን የእኛ icon ኦቻችንን፣ icon የሆኑ ምርቶቻችንን እሴት ስንጨምርባቸው፣ pack ስናረጋቸው፣ label ስናረጋቸው ላይን የሚስቡ፣ ቀልብን የሚስቡ፣ እውነትም እኛ መለያ ምልክት መሆናቸው የሚያሳዩ መሆን መቻል አለባቸው።
የውጭውን ብታይ የተለያየ ሞዴል አለ። መርጠሽ የፈለግሽውን ትጠቀሚያለሽ። እኛ ሀገር ውስጥ ያለው ሞዴል ግን አንድ አይነት ሞዴል ብትዩ በቃ እንዲያውም አሁን አሁን ይሻላል።
ሸማቹ መጥቶ የሚገዛው ነገር ጥሩ ነገር እንዲሆን መንግስት በተቻለ መጠን ደረጃው በጠበቀ፣ ዓለም አቀፍ ደረጃ በጠበቀ መልኩ አምራቾቹ ምርቱን ትኩረት ሰጥተው እንዲያመርቱ ቢያደርጉ።
አምራቹ ጥራት ያለው እቃ የሚያቀርብ ከሆነ አገር ውስጥ ያለው ሕዝብ ደግሞ ያንን የሀገሩን ይጠቀማል ማለት ነው።
በሀገር ውስጥ የሚመረቱ ምርቶች ከሌላው ዓለም ምርቶች ጋር ተወዳዳሪ እንዲሆኑ ለማስቻል ትኩረት ተሰጥቶ መሰራት እንዳለበት የገለጹት የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር፣ ይህንንም ለማድረግ ኤጀንሲው የተለያዩ ስራዎችን እያከናወነ እንደሆነም ነግረውናል።
አሁን ለምሳሌ ጤፍ ዝም ብሎ 50 ኪሎ፣ 100 ኪሎ ነው ለሚቀርበው። ጤፍ ከ5 ኪሎ ጀምሮ ዱቄቱ ጤፍ ለፈለገ ጤፍ፣ ዱቄት ለፈለገ ዱቄት pack አድርገን ለማቅረብ እየሰራን ያለ ነው።
የኛ የሆነ ተወዳጅ ነው ከሌላ ሀገር የሚገባውን ያህል የኛ ምርት ደግሞ ወደ ውጭ እንዲሄድ አድርገን የሀገራችንንም የገቢ ምንጭ የምናዳብርበትን ሁኔታ የምናመቻችበት ይሆናል ማለት ነው።
በብሔራዊ ማንነቱ የሚኮራ ዜጋ፣ በምርቱ የሚጠቀም፣ መጠቀም ብቻ አይደለም ሌሎቹም እንዲጠቀሙ ተጽዕኖ የሚፈጥር ዜጋ እንፈጥራለን። ይሄን ደግሞ ከራሳችን እንጀምረዋለን።